ፊቂህ ክፍል 44። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በዚህ ሳምንት ስለ ተየሙም እየተማማርን እንገኛለን። ዛሬም ቀጣዩን ትምህርት ይዤላችሁ ቀርቤያለሁኝ ማለት ነው። ትናንት እንግዲህ ተየሙምን በተመለከተ ስለ ተየሙም ሸርጦች ተምረናል። ተየሙም ለማድረግ የሚያስፈልጉ ሸርጦች ምን ምን ናቸው የሚለውን በዝርዝር ያየንበት ትምህርት ቀርቦላችኋል። እንግዲህ ተየሙምን ለመጠቀም ሁለት መስፈርቶች እንደሚያስፈልጉ በግልጽ ተቀምጧል። በቁርአኑም አላህ ሱብሓነሁ ወተዓላ እንዳለው ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ ይላልና የመጀመሪያው ውሃን ማጣት መስፈርት ነው። በተለያየ ምክንያት፣ ምክንያቶቹን ከዚህ በፊት ጠቅሰናቸዋል። ሁለተኛው ደግሞ ሰዒደን ጠይባ ነው፣ ጥሩ አፈር። ይሄን ተምረናል ማለት ነው። ሌላው ዛሬ የምናየው ትምህርታችን ሲፈቱ ተየሙም ነው። የተየሙሙ አይነት እንዴት ነው? ሁኔታው እንዴት ነው? አፈጻጸሙ እንዴት ነው? ስለ ተየሙም ሸሪዓዊ ብይን እያየን ነው። በምን አይነት ሁኔታ እንደሚበቃ ተማርን። መስፈርቶቹን አወቅን። አተገባበር ሂደቱስ እንዴት ነው? ሲፈቱ ሲፋ ይኖረዋል፣ መገለጫ ባህሪ ማለት ነው። በምን አይነት መልኩ እንዴት ነው ሲሰራ? አንድ ሰው ተየሙም ሲያደርግ እንዴት ያደርግ? የመጀመሪያው የንዊ አወለን አተየሙመ ወዩሰሚ ነው። ኢነመል አዕማሉ ቢንያት ነው። የሚሰሩ ስራዎች ሁሉ ንያ ያስፈልጋቸዋልና ንያ ያስፈልጋል። ተየሙም እንደሚያደርግ ማሰብ አለበት። ንያ ከውስጡ ያስፈልጋል። ከዛ ወዩሰሚ ሱና ነው፣ ይወደዳል። ቢስሚላህ ራሕማን ራሒም ይላል ነው። ወይም ባጭሩ ቢስሚላህ ይልና ثم يضرب بيديه الصعيد الطيب ከዚያ አፈሩን ወይም ለተየሙም የተዘጋጀ አሸዋ ሊሆን ይችላል፣ አፈር ሊሆን ይችላል ማለት ነው። በእጁ ይመታዋል ማለት ነው። ثم ينفخ في يديه ከዚያ በእጁ በሁለት እጆቹ መሬቱን የመታውን መሬት በመዳፉ ማለት ነው፣ አቧራ ይዞ ስለሚነሳ እፍ ብሎ ያራግፈዋል ማለት ነው። በአየር በትንፋሽ እፍ በማለት ሙሉ በሙሉ አያራግፈውም። Just በአፉ ትንፋሽ የሚረግፈው የአፈር ክፍል ይረግፋል። ከዚያ በኋላ እጁ ላይ መዳፉ ላይ ውስጥ መዳፉ ላይ ማለት ነው በቀረው አፈር አራተኛው process ማለት ነው፣ አራተኛው ሂደት ነው። ثم يمسح بهما የመጀመሪያው ንያና ተስሚያ ነው። ሁለተኛው መሬቱን በሁለት እጁ መምታት ነው። ሶስተኛ አፈሩን እፍ ብሎ ማራገፍ ነው በትንፋሽ ሶስተኛ። አራተኛ ደግሞ በዚያ እጁ ላይ በቀረው አፈር ፊቱን ማበስ ነው። ثم يمسح بهما በሁለት እጆቹ ወጅሀሁ ፊቱን ማለት ነው። እንዲሁም ከእጁ በኋላ ወከፈይህ ፈቀጥ የዕኒ የምሰሑ የደይህ ኢለ ሩስገይን። ወከፈይህ እንዳለው እንግዲህ እጆቹን ነው፣ የላይኛውን ክፍል ነው የሚያብሰው እጆቹን። ለውዱእ በውሃ እንደምናጥበው እታች ክርናችን ድረስ መታጠፊያው ድረስ ማበስ አያስፈልግም። ይቹ እጆቹን ብቻ ከላይኛው ክፍል አንዱን በአንዱ ላይ በማደራረብ ያብሳል ማለት ነው። እንግዲህ አደራረጋቸውን በተመለከተ ዩቱብ ላይ አልሐምዱሊላህ ዘመኑ የመረጃ ነው።
ሐዲሱን በተመለከተ አሁን በተማርነው መሰረት ዩቱብ ላይ ብዙ ቪዲዮዎችን መመልከት ይቻላል ማለት ነው። يعني يمسح يديه إلى الرسغين እጅ አንጓው ድረስ የእጁ የሚታጠፍበት ሰዓት የምናስርበት መታጠፊያው ድረስ ብቻ ያብሳል ማለት ነው። እንግዲህ ሲፈቱ በዚህ አይነት መልኩ ነው የተየሙም ሲፈት ማለት ነው። አፈጻጸሙ ይህን ይመስላል ማለት ነው። እንግዲህ በሐዲስም ለዓማር ብኑ ያሲር ነቢዩ ዓለይሂ ሰላቱ ወሰላም ይህንኑ ነው ያስተማሩት። ቡኻሪ 338ኛ፣ ሙስሊም 368ኛ፣ አቡ ዳውድ 326ኛ ሐዲስ ላይ እንዲሁም ነሰኢ ቅጽ 1 ገጽ 170፣ ኢብኑ መጂህ 569ኛ ሐዲስ ላይ የጠቀሱት ሰሒሕ የሆነ ሐዲስ አለ። فعن عمار بن ياسر رضي الله عنه قال أجنبت فلم أصب الماء ይላል። ጀናባ ሆንኩኝና ውሃ ማግኘት አልችልኩም ይላል። فتمعكت في الصعيد አፈር ላይ ተንከባለልኩ አለ አማር ማለት ነው። እንግዲህ የተየሙም አደራረግ አፈጻጸምን ስላላወቀ አፈር ላይ ተንከባለለ ሙሉ በሙሉ ማለት ነው። በሌላ ያውም ሪዋያ ልክ አህያ እንደሚንከባለለው ተንከባለልኩኝ ይላል አማር። ከዚያ ወሰለይት ሰገድኩኝ አለ እንደዚህ ከተንከባለልኩ በኋላ። ከዚያ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተገናኝና ፈዘከርቱ ዛሊከ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢዩ ገለጽኩላቸው አለ ስላደረገው። ፈቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ኢነማ ካነ የክፊከ ሃከዛ ይሄ እኮ እንደዚህ በቃህ ነበር አሉና እንዴት እንደሚደረግ ነቢዩ ዓለይሂ ሰላቱ ወሰላም ሲያሳዩት ወደረበ ነቢዩ ሰለላሁ ዐለይሂ ወሰለም ቢከፈይሂ ልአርድ መሬትን በእጃቸው መታ አደረጉና በሁለት እጃቸው አሳዩት። ወነፈኸ ፊሂማ እፍ ብለው በትንፋሻቸው አፈሩን አራገፉ ከእጃቸው ማለት ነው ሲያሳዩት፣ እንደዚህ ይበቃሃል እያሉ ማለት ነው። እንደዚህ ሙሉ በሙሉ መንከባለል አያስፈልግም በመላው አካልህ እያሉት ነው። ثم مسح بهما ወጅሀሁ ወከፈይህ ፊታቸውንና እጆቻቸውን አብሰው አሳዩት። ሁለቱም እጆቻቸው እንግዲህ አቧራ ነክቷቸዋል፣ አፈር ነክቷቸዋል። ፊታቸውን ልክ ለውዱእ እንደምንታጠበው አድርገው ፊታችንን ውዱእ ስናጥብ በምናጥብበት መልኩ ነው በአፈሩም የምናብሰው። ይሄ ዒባዳ ነው። አፈሩ ፊቴን ያበላሸኛል፣ እንዲህ ያደርገኛል የሚል ነገር የለም ማለት ነው። ሙሉ በሙሉ ይሄ ዒባዳ ነው። ይሄ ትልቅ የአላህ ትዕዛዝ ያለበት ስራ ስለሆነ ማለት ነው። ፊት በዛ አይነት መልኩ ነው። እጅ ደግሞ የላይኛውን ክፍል ነው። የእጃችን የውስጡ መዳፋችን አፈር ነክቷል። ስለዚህ በአንደኛው እጃችን አንዱን የላይኛውን የእጃችን ክፍል እናበሳለን፣ አንዱን ደግሞ በዚህኛው ማበስ ነው። ሌላ ነገር የለውም። ቀላል ነው ማለት ነው። وهذه الصفة سواء كان التيمم عن الحدث الأصغر أو الحدث الأكبر። እንግዲህ ለትንሹም ሆነ ለትልቁ ሐደስ በዚህ አይነት መልኩ ነው ተየሙም የሚደረገው። አይ ለውዱእ ለፈታ ሰው እንደዚህ፣ ጀናባ ወይም የወሊድ ደም ወይም የወር አበባ ሰው ላለበት ደግሞ እንዲህ ይሆናል የሚል ነገር የለም። ለሁሉም የተየሙም አፈጻጸሙ በዚህ አይነት መልኩ ይደረጋል ማለት ነው። ሌላው ከዚሁ ጋር ተያይዞ የምናየው ነጥብ ነዋቂዱ ተየሙም፣ ተየሙምን የሚያበላሹ ተግባራቶች ምንድናቸው የሚል ጥያቄ ሊነሳ ይችላል። የንቁዱ ተየሙም ጀሚዑ ነዋቂድ ልውዱእ፣ ውዱእን የሚያበላሹ ነገሮች ሁሉ ተየሙምንም ያበላሹታል። ነገር ግን የሚጨመር አለ። ወዩዛዱ ዐለይሃ ውጁድ አልማኢ ሊመን ፈቀደሁ። ውዱእን የሚያበላሹ ነገሮች ሁሉ እንደሚያበላሹት ግልጽ ነው። ከዚህም በተጨማሪ ደግሞ ውሃ ያጣ ሰው ውሃ ማግኘቱ ተየሙሙ ይበላሽበታል። ሌላው የተለየው ነገር ይሄ ነው። እንግዲህ ውሃ አላገኝም ነበር፣ ውሃ ሰውየው ካገኘ ተየሙሙ ይበላሽበታል ማለት ነው። ወይም ደግሞ አው ቀደረ ዐለ እስትዕማሊሂ ሊመን ዐጀዘ ዐንህ፣ ወይም ውሃ መጠቀም የማይችል ሰው ነበረ፣ አሁን የሚችልበትን አቅም አገኘ፣ ይሄም ተየሙሙን ያበላሽበታል ማለት ነው። ለምሳሌ በሽተኛ ነው፣ ውዱእ ማድረግ አይችልም ነበረ። ውዱእ የሚያስደርገው ካገኘ ተየሙም ማድረግ አይችልም ማለት ነው። ወይም እርሱ ጋር ያለውን ውሃ ውዱእ ቢያደርግበት ለውሃ ጥም ሊዳረግ የነበረ ሰው ሌላ ውሃ ካገኘ ተየሙም ማድረጉ ይበላሽበታል ማለት ነው፣ ውሃ ስላገኘ። ስለዚህ እነዚህ ነገሮች እንደ ነዋቂድ ይያዛል ማለት ነው። በዋናነት እንግዲህ ውሃ ያጣ ወይም ውሃን መጠቀም ያልቻለ ሰው ውሃን የሚጠቀምበትን እድል ካገኘ ተየሙሙ ይበላሻል። ውሃም ያጣ ሰው መልሶ ውሃ ካገኘ ተየሙሙ ይበላሻል ማለት ነው። እንግዲህ አንዳንዴ በተየሙም የምንሰግዳቸው ሶላቶች ሶላት የማይመስሉን ሰዎች አሉ። ሶላት የሰገድን የማይመስለን ሰዎች። ይሄ በጣም ለተየሙም ካለን ትልቅ የተሳሳተ አመለካከት ነው። ተየሙም እንግዲህ ይህን ያክል ሸሪዓዊ ትኩረት የተሰጠው ተግባር መሆኑን ልናውቅ ይገባል ማለት ነው። ውሃ ከጠፋ ለረዥም ዘመን ሁሉ ልንጠቀመው እንደምንችል የሚያሳዩ ሐዲሶች አሉ። ሶሒሕ የሆነ ሐዲስ ነው። ፈዐን አቢ ዘርን ረዲየላሁ ዐንሁ ቃል፣ አቡ ዘር ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም አሰዒዱ ጠይብ ውዱኡ ልሙስሊም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ንጹህ ምርጥ አፈር የሙስሊም ውዱእ ነው፣ ወዱእ ነው፣ ውዱእ ማድረጊያ ነው እያሉ ነው። ወኢን ለም የጅድ ልማአ 10 ሲኒን፣ ለ10 ዓመት ውሃ እንኳ ባያገኝ የሙስሊም ውዱእ ማድረጊያ ጦሃራ ማድረጊያ ጥሩ አፈር ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢዛ ወጀደሁ፣ ከዚያ በኋላ ግን ውሃውን ካገኘው ፈሊየተቂላህ፣ አላህን ይፍራሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሊዩሚሰሁ በሸረተሁ፣ ሰውነቱን ያስነከዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ውሃ ውዱእ ያደርግበት እያሉ ነው። ሶሒሕ ነው። ረዋሁ አቡ ዳውድ፣ አቡ ዳውድ 333ኛ ቁጥር ሐዲስ ጠቅሰውታል። ይሄ ሐዲስ እንግዲህ በግልጽ እንደሚያሳየው ውሃ ከጠፋ ለረዥም ጊዜ ተየሙም እያደረግን መጠቀም እንዳለብን ያስተምረናል ማለት ነው። እስልምናችን ለሁሉም የዒባዳ አይነቶች በምን አይነት መልኩ መፈጸም እንዳለባቸው ያስተምራል ማለት ነው። በተለይ በተለይ በገጠር አካባቢ ላይ ተየሙም እንደ ቀልድ ነው የሚታየው። እንግዲህ በተከታታይ የተማርናቸው እያሉ ማየት እንደምንችለው ማለት ነው። ሐታ ሰሓቦች ጀናባ ሁነው ተየሙም አድርገው በውሃ ውዱእ የሚያደርጉ ሰዎችን ሶላት እንዳሰገዱ የነ ዐምር ሐዲስ ያሳያል ማለት ነው። ከዚያም በተጨማሪ አሁን የቀረበው የአቡዘር ሐዲስ እንደሚያሳየው ውሃ ካልተገኘ 10 ዓመት ያክል፣ ይሄ ትልቅ ነገር ነው ሐቂቃ 10 ዓመት። እኛ ግን በአንድ ቀን እንኳ ለሁለት ለሶስት ሶላት ተየሙም ለማድረግ የምንጸየፍ ሰዎች አለን። ግማሾቻችን አፈር እንዳይነካን፣ ውበታችን እንዳይበላሽ። አላሁ አክበር። የምናወዳድረው ነገር ማስጠላቱ የአላህን ዒባዳ ከአንድ ነገ ጧት ከሚረግፍ ውበት ጋር፣ ነገ ጧት ከሚበሰብስ ገላ ጋር። ስለዚህ አላህን እንፍራ። ተየሙም ይሄን ያክል ደረጃ አለው። هذا والله أعلم። صلى الله وسلم على نبينا محمد وعلى آله وصحبه أجمعين።